ማናየ እውነቱን? ገዳይ ዛሬም አለ ጠብቆ ሰዓቱን። ያኔ በጅጅጋ ቤተ ክርስቲያን ነደደ፣ ነግበኔን ያላለ ብዙ ሰው ቀለደ። በደንቢዶሎ ላይ ተማሪ ታገደ፣ እናት ክብር አጣች፣ አባት ተዋረደ፣ የሰው ልጅ በቢላ እንደ በግ ታረደ። ዛሬም አሸባሪው አለ እንደወደደ። የቀረው በሐዘን በሐሳብ ነጎደ፣ ከሰው ክብር ይልቅ ቅጠል ተወደደ። ችግኝ ተተከለ፣ ቆስጣም ተተከለ፣ ኮባም ተተከለ፣ ዛፍም ተተከለ፣ አፈሩም ሰው ሆነ። የሚያጸድቀው ሁሉ በደም ተከለለ። ችግኝ ተተከለ፣ ችግኝ ተተከለ፣ ችግኝ ተተከለ። ከቀጠሮ ውጪ ማናየ እውነቱን? ገዳይ ዛሬም አለ ጠብቆ ሰዓቱን። በክረምቱ መግቢያ በተለይ በሰኔ በሰባ ሰበቡ አለቀ ወገኔ። ቀኑ ጨልሟል ዛሬም በወለጋ፣ ሰው ጉልበቱ ዝሏል ሬሳ ፍለጋ። አንድ ጉድጓድ ምሰው እየቀበሯቸው ደምን ያለቅሳሉ እምባ አልቆባቸው። የሰማዩ ፍረድ አንተ ነህ ተስፋቸው። ወይ ልብ ስጥልን ወይም ቀስፋቸው ብዬ እንዳላሳይህ ሁሉንም ታውቃለህ። ብዬ እንዳላሳይህ ሁሉንም ታውቃለህ። ንገረን ጌታ ሆይ መቼ ትመጣለህ? ከቀጠሮ ውጪ ማናየ እውነቱን? ገዳይ ዛሬም አለ ጠብቆ ሰዓቱን። በጅጅጋ ጀምሮ ተማሪ ታገተ፣ በሸገር ከተማ ኢንጂነርም ሞተ። የናምባቸው ሐዘን በቀን ተተረተ፣ ሃጫሉ ሁንዴሳ ሰው መሃል ሞተ። የወንጀለኛ ስም እንደ ጉድ መረተ። ሰውም ተሰቀለ፣ ሰውም ተቃጠለ፣ እንባ ዝናብ ሆኖ በፊት ላይ ጠለለ። በቀጠሮ ብቻ ገዳይ ተከለለ። እንባ ዝናብ ሆኖ በፊት ላይ ጠለለ፣ በቀጠሮ ብቻ ገዳይ ተከለለ። ከቀጠሮ ውጪ ማናየ እውነቱን? ገዳይ ዛሬም አለ ጠብቆ ሰዓቱን። ሰው ከሸቀጥ ረክሶ ክብርነቱ ዋጋ አጣ። የተሻለ ስንጠብቅ የባሰ ቀን መጣ። መርጦ አልቃሽ ይላሉ ሰው መሳይ በሸንጎ፣ ተበዳይ ሲያነባ ምህረትን ፈልጎ። መርጦ አልቃሽ ይላሉ ሰው መሳይ በሸንጎ። ከዚህ በላይ ዋይታ ራስን ማድከም ነው። አንድም መሪው ፈርቷል፣ ሌላም አብሮነት ነው እንጂ ስለ ችግኝ ሁሌ ይሰብከናል። እኛ ካልኖርንበት ዛፍ ምን ይጠቅመናል? ያለውን በሙሉ እሺ ብለነዋል። ዳቦ በሙዝ ሳይቀር ቃሉን ፈጽመናል። እሱ ባለው መንገድ እኛ ታዘነዋል። እሱ ባለው መንገድ እኛ ታዘነዋል። ከቀጠሮ ውጪ ማናይቶ እውነቱን? ገዳይ ዛሬም አለ ጠብቆ ሰዓቱን። የቱን ፈርዶልናል መንግስት ስለኛ? ፍትህ ስንጠይቀው ይለናል ዘረኛ። የሐዘናችን ጥግ ሆኖ ዘለሰኛ፣ እንጉርጉሮ ብቻ በሐዘን ተጠብቆ ከፈጣሪ ውጪ እውነቱን ማን አውቆ? እንጉርጉሮ ብቻ በሐዘን ተጠብቆ ከፈጣሪ ውጪ እውነቱን ማን አውቆ? ችግኝ ካጸደቀ የሰው ደም ተቀርቶ ትመገበዋለህ የሰው ስጋ መርቶ። ዳኛም ዝንጀሮ ነው ፍርድ ቤትም ገደል፣ እምን ላይ ተቆሞ ይነገራል በደል። ድሃን ምች መታው ሀብታም እያቁላላ፣ ሰርቶ አደር ወገኔ በከንቱ ተጉላላ። ባለጊዜ ደርሶ ቀምቶ እየበላ፣ ፊተኛው በሙሉ ቀርቷል ወደኋላ። ከቀጠሮ ውጪ ማናየ እውነቱ? ገዳይ ዛሬም አለ ጠብቆ ሰዓቱ።
መንግስት ያልነው አጋች በሆነበት ሀገር ሽፍታ አገተን ብለን ለማን እንናገር? የተናጣት ሀገር ታንክና ጎራዴ፣ ሽማግሌ ማገት፣ አዛውንትን መግደል፣ ህፃናትን ማረድ ጀግንነት ነው እንዴ? ይነጋል ያልነው ቀን መልሶ ጨለመ። ያምናው እየያችን ዛሬም ተደገመ። በሉ እንግዲህ ዝናቡም ዘነበ በጋውም አለቀ። የእናንተን ዘርዝሩ የእኛ ዘር አለቀ።
ሰላም ውድ ኢትዮጵያውያን እንደምን አላችኋለሁ? ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛ ምኞቴ ነው። ሰሞኑን እየታመምን ነው። ሰሞኑን ብቻ አይደለም፣ መታመም ከጀመርን ቆይተናል። ግን ምን እንደሚያሳዝነኝ ልንገራችሁ። ህዝቡ በዚህ ሁኔታ ተገሎ ያልቃል፣ ተገለን እናልቃለን ወይስ ፍጻሜያችን ምንድን ነው? ምክንያቱም ከዚህ በፊት በጣም ብዙ ሰው ሞቷል።
በጣም ብዙ ህጻናት ተገፍተዋል፣ ተርበዋል፣ ተሰቃይተዋል። ሁሉም ሰው ሚዲያ ላይ እያየ ነው። ያላየነውም አለ። ግን ወንጀለኛ እየኖረ ነው። በሚፈልገው ቦታ ላይ የሚፈልገውን ወንጀል ይሰራል። በሚፈልገው ቀን ተነስቶ የፈለገውን ሰው ይገላል። ህጻናትን ያሰቃያል፣ እናቶችን ያዋርዳል፣ አባቶች የፈለገውን ያደርጋል። በተለይ በገጠራማ ንጹህ ሰው አርሶ አደር እያየን ነው፣ እየተሰቃዩ ነው። በየስርቻው፣ በየጥሻው፣ በየወንዙ ዳር በቃ እንደ በግ ዝም ብሎ እየታረዱ መውደቅ፣ መሞት፣ ደም መፍሰስ እያየን ነው። ይህ ወንጀለኛ ግን አንድ ቀንም ይሄ ነው ተብሎ ለሕግ ቀርቦ አያውቅም። የፈለገው ቦታ ላይ በፈለገው ሰዓት የፈለገውን ወንጀል ይሰራል። ውሳኔ፣ ፍትህ ከመንግስት ሲጠየቅ ተቀባይነት እንደሌለው ወንጀሉ ልክ እንዳልሆነ ይነገራል። ግን ወንጀለኛው ተይዞ አያውቅም። የእነንትና ገዳይ ይሄ ነው፣ ይሄን ያህል ዓመት ተፈርዶበታል፣ ይሄ ቅጣት ይሄን ተቀጥቷል የሚባል ነገር ሰምተን አናውቅም። ሁሌ በቀጠሮ ይቀራል። ገዳይ ተደላድሎ ይኖራል። ንጹሐን ተሳቀው በሀገራቸው ባይተዋር ሆነው ልጆች መማር ሲችሉ ሳይማሩ እናቶች ተሳቀው እናት ልጅ አዝላ ሕፃን ልጅ ይዛ ከጀርባዋ በአንገቷ ፊት ለፊት መጥቶ ልጇ አብሯት ተደፍቶ ብዙ ነገር እናያለን። ያማል። በወለጋ ላይ የምናየው ነው። በትግራይ የምናየው ነው። በሁሉም ሀገር ኢትዮጵያ በተባለች ምድር ላይ ሁሉንም ሲቃይ እያየን ነው። ወይ ሌላ ሀገር የለን። ምንም አልገባኝም። ግን የምር እንደ ሰው ግን ያመኛል፣ ያሳዝነኛል። የወንጀለኛ ስም በየቀኑ በየአይነቱ ስም ይሰጠዋል። ይሄ ነው ያ ነው ይባላል። ግን ለፍርድ ሲቀርብ አላየንም። ተማሪዎች ታገቱ፣ በጅጅጋ ብዙ ነገር ሆነ፣ ቤተ እምነቶች ነደዱ፣ መስጊዶች ተቃጠሉ፣ ወጣቶች ተሰቃዩ፣ ታሰሩ፣ ታገቱ። ምንም መፍትሄ አልመጣም። አሁን ደግሞ ጭራሽ ከሰው ይልቅ አትክልት፣ ችግኝ፣ ኮባ፣ ዛፍ እሱ ክብር አግኝቷል። ይሁን ደስ ይላል። ሰላም ካለ እኮ አረንጓዴ ነገር ማን ይጠላል? መጀመሪያ ግን ሰው አይቀድምም ወይ? እውነት ለመናገር እኔ ምንም ማለት አልችልም፣ ግን ያሳዝናል። በቃ የሚሆነው ነገር የሚታየው ያሳዝናል። ይሄ ትውልድ እንደው መርዶ ነጋሪ እንኳን ቢቀር ምን አይነት ነገር ነው ለወደፊት ለሚመጣው ትውልድ የሚዘገበው? ምንስ ነው የሚባለው? ምንስ ተብሎ ነው ይሄ ለታሪክ የሚቀመጠው? እንዴትስ ነው የሚጻፈው? የተማሩ ሰዎች ሊቃውንታት እንዴትስ ይጽፉታል? እንደምን ይደርሱታል ይህንን መከራ? እኔ እንጃ። እኔ ግን ብዙ ነገር እየከበደኝ ነው። በሀገራቸው ባይተዋር ሆነዋል። እናት የምትሆን ሕፃን ልጅ በማንነቱ ከሕፃን ልጆች ጋር አብራ ሆና ትቀጠቅጠዋለች። ለምን? ትልቅ ሰው አይደለች እንዴ እሷ? ከሚመቱት ጋር ከመተባበር ማስቆም አይቻልም? ሰው እንደ ሰውነቱ ቢከበር ኢትዮጵያ ውስጥ የዚህን ያህል የሚከብድ ነገር ነው? እኔ ግን ምንም አልገባኝ፣ ምንም አልገባኝ። ነገ ተነገ ወዲያ ኢትዮጵያ ምንድን ነው የምትሆነው? ወይስ እኛ ፈርሰን እናልቃለን? ወይስ እኛ ተገለን እናልቃለን? ወይስ ደግሞ እግዚአብሔር ይፈርዳል? ወይስ መንግስት ይወርዳል? ከዛስ ምን አይነት መንግስት ይተካል? እኔ እንጃ። እኔ እውነት ለመናገር በጣም ግራ እየገባኝ ነው። የሆነ ጊዜ የተመስገን ፈጣሪ ሰላም የዋልከን ሰላም አሳድረን ብለን ጠዋት ስንነሳ የምንሰማው መርዶ ነው። በቃ ለበጎ ነው ብለን እናልፈዋለን። ለምደነዋል። ለመድን፣ ሀዘንን መከራን ለመድን። በቃ አንድ ሁለት ሰውማ ሲሞት ይቺ ምን አላት እንደዚህ ቅልል አረግ ነው ሰውን ያህል ነገር እግዚአብሔር በአምሳሉ የፈጠረውን ሰው አቀልል ነው። አንድ ሰው ሁለት ሰው እንደ ሞተ አይቆጠርም። 250 300 ሰው ሞተ፣ 681 ደረሱ። በቃ ሰው ናቸው ሞቱ። በቃ ይሄም ይታለፋል፣ ይሄም ይቀራል፣ ቀርቷል፣ አልፏል። ግን እስከ መቼ? ፈጣሪ ሆይ እኔ ምን እንደምል አላውቅም። ግን ፈጣሪ በቃ ይበለን፣ እውነት በቃ ይበለን። ሁላችንም ልናስብበት ይገባል። በአንዱ ሞት ላይ አንዱ ያላግጣል፣ በአንዱ ሀዘን ላይ አንዱ ይስቃል። እኔ የሰውነታችን ጥግ ምን እንደሆነ አላውቅም። ሰው ሰው ነው፣ ለብሶ ሲታይ ሰው ነው፣ ሲራመድ እንደ ሰው ነው። ዓይን፣ እግር፣ እጅ ሁሉ ነገር አለው። ተግባሩ ግን ሌላ ነው እና ማን ነው ጥፋተኛው? ለምንስ ይሄን ያህል ዓመት ይሄ ሁሉ ወንጀል ሲሰራ፣ ይሄ ሁሉ ግፍ ሲፈጸም አንዱን ወንጀለኛ እንኳን ይዞ እንደ መቀጣጫ ለምን ማስጠንቀቂያስ አልተሰጠም? በተለይ በሰኔ ወር እውነት ያሰጋኛል። ከዚህ በፊት በመደመሩ ጊዜ ሰኔ 16 አስታውሳለሁ፣ የኪዳነ ምሕረት ዕለት ቦምብ ፈነዳና መሪውን በጣም ነበረ ሁላችንም እንትን የምንል የነበረው። ያው እኔ በበኩሌ ደግፌ ነበረ። በቃ የተሻለ ቀን ይመጣል፣ ሰው ነኝ፣ ብዙ ነገር እናፍቃለሁ እና ከዛ ያው ሰንበት ብሎ እንደ አጀንዳ ወደ ሌላ ነገር ቢቀየርም የዛን ሰዓት ግን እኛ እንሙትልክ ተማሪዎች፣ ከዛስ በየአደባባዩ ሞት መጣ። ሀገር የሚገነቡት ፈረሱ። ፍትህ የለም፣ ፍትህ የለም። ያሳዝናል። አሁን ደክሞናል፣ ሞትንም ተለማምደናል። ምንም ብርቃችን አይደለም። ለማና ቤት እንደሚባል አላውቅም። ምክንያቱም ህዝብ ይሄ ነገር ብሎ ሲያወግዝ መንግስትም ተቀባይነት የለውም ይላል። እኛ ወደ መንግስት እንጮሃለን፣ እሱ ደግሞ ወደ ማን እንደሚጮህ ለማን እንደሚጽፈው ራሱ አላውቅም። እና ይህ ነገር ተቀባይነት የለውም፣ ይህ መደበኛ፣ ያ መደበኛ፣ ይህ መደበኛ ምናምን እየተባለ ይታያል። እንግዲህ በ page ላይ ሲ post ትዊተር ላይ ይጻፋል እና በጣም እየገረመኝ ነው ያለው። ለማንኛውም በቃ እግዚአብሔር በቃ ይበለን።